ጤና ይስጥልኝ ክቡራትና ክቡራን የዩቲዩብ ቻናል ቤተሰቦች፣ የሰዓቱን ሀገርኛና ዓለም አቀፍ መረጃዎች ይዤ ቀርቤያለሁ። እስከ ፍጻሜው አብራችሁኝ ቆዩ። ክቡራን አድማጮች፣ በዚህ ሰዓት የመረጃ ጊዜ ከምታደምጧቸው አጫጭር መረጃዎች መካከል የአማራ ክልል በዛሬው ዕለት አስቸኳይ መግለጫ አወጣ። አስቸኳይ ጥሪም አቅርቧል። ማንኛውም በአማራ ክልል የሚገኝ መሳሪያ ታጣቂ እንዲመዘገብ ብሏል። በዚህም የህወሓት ቡድን ለጦርነት እየተዘጋጀ በመሆኑ አስቸኳይ ስልጠና ይሰጣል ብሏል። በዛሬው መግለጫው የአማራ ክልልን መግለጫ ታደምጣላችሁ። በሌላ በኩል ስንሻገር ደግሞ መልካም ዜና ከዓለም ባንክ ተሰምቷል። ክቡራን አድማጮች፣ የዓለም ባንክ ዳጎስ ያለ ድጋፍ ለኢትዮጵያ ሰጥቷል። ይኸውም በጦርነት ለተጎዱ አካባቢዎች መልሶ ማገገሚያ ይውላል ብሏል። መልካም ዜና ነው ተብሏል። የብሩን መጠንና ሌሎችንም ከጉዳዩ ጋር ተያያዥነት ያላቸውን ዝርዝር መረጃውን አስደምጣችኋለሁ። ከሀገር ውጪ ስንጓዝ ደግሞ በአውሮፓ የተቀሰቀሰው የሩሲያና የኔቶ አባል እንሆናለን በሚሉ ሀገራት መካከል የተከሰተው ውጥረት በእጅጉ ተባብሷል። ከሁለት ቀናት በፊት ፊንላንድ ኔቶን እንደምትቀላቀል በውሳኔ ማሳወቋንና ወደ ፓርላማ ጉዳዩን መምራቷ ይታወቃል። ይህ ውጥረት ባለበት ሰዓት በዛሬው ዕለት ስዊድን ደግሞ ኔቶን ለመቀላቀል መወሰኗን በተመሳሳይ እንደ ፊንላንድ ሁሉ አሳውቃለች። ይህም ከሩሲያ ጋር ከፍተኛ ቅራኔ ውስጥ ይከታቸዋል ተብሏል። ዝርዝር አለው፣ ታደምጣላችሁ። ወደ ህንድ ስንጓዝ ዓለምን ያነጋገረ መረጃ ከወደ ህንድ ተሰምቷል። ክቡራን አድማጮች፣ ይኸውም በጣም ዘና የሚያደርግ መረጃ ነው። እንዲሁ ወላጆች ናቸው ልጃቸውን የከሰሱት። ወላጆች ልጃቸውን የከሰሱት የልጅ ልጅ አላሳየንም፣ አያት አላደረገንም ብለው ነው። ዜናው በርካታ ዓለም አቀፍ መገናኛ ብዙሃንን አስገርሟል። ዝርዝር መረጃውን አስደምጣችኋለሁ። ክቡራን አድማጮች፣ እስከ ፍጻሜ ቆይታችሁ እነዚህንና ሌሎችንም ዝርዝር ጉዳዮች አድምጡ ጋበዝኩ። ወደ መረጃዎቹ አለፍኩ። አብረን እንከታተለው። በቅድሚያም የህወሓት ኃይል ለጦርነት እየተዘጋጀ በመሆኑ በአማራ ክልል በግለሰቦች እጅ የሚገኝ ማንኛውም የጦር መሳሪያ በአስቸኳይ እንዲመዘገብ የአማራ ክልል የሰላምና የጸጥታ ቢሮ አስታወቀ። የጦር መሳሪያ ምዝገባው ከነገ ማክሰኞ ግንቦት 9 ቀን 2014 ዓ.ም ጀምሮ እስከ አርብ ድረስ ለተከታታይ 4 ቀናት የሚካሄድ መሆኑን የቢሮው ኃላፊ አቶ ደሳለኝ ጣሰው ለክልሉ መገናኛ ብዙሃን ገልጸዋል። በዚህም መሰረት ከዚህ በፊት ያልተመዘገበ ማንኛውም የጦር መሳሪያ የታጠቁ ግለሰቦች በየአካባቢያቸው ባሉ ማዕከላት በአስቸኳይ በመገኘት እንዲያስመዘግቡ የክልሉ ሰላምና ጸጥታ ቢሮ ጥሪ አቅርቧል። የቢሮው ኃላፊ አቶ ደሳለኝ ጣሰው የጦር መሳሪያ ምዝገባው አስፈላጊነት የአማራ ሕዝብን ደህንነት ለማስጠበቅ አጋዥ ኃይልም ለማጠናከር መሆኑን ገልጸዋል። ከዚህ ጋር ተያይዞ የክልሉ ሕዝብ ደህንነትን ለማስጠበቅ ያለመ የተደራጀ ስልጠና ሊሰጥ በመሆኑ የሰላምና የጸጥታ ቢሮ አስታውቋል። አቶ ደሳለኝ ቃል በቃል እንደተናገሩት ህወሓት ወደ ዳግም ጦርነት ለመግባት ዝግጅት እያደረገ እንደሚገኝ በተጨባጭ እያየን ነው ያሉ ሲሆን ይህንንም ለማክሸፍ ከመንግስት የጸጥታ ኃይልም በተጨማሪ ማንኛውም የጦር መሳሪያ ያለው ምዝገባ ካካሄደ በኋላ የተደራጀ ስልጠና እንዲወስድ ይደረጋል በማለት ተናግረዋል። ከጥቂት ቀናት በፊት የአማራ ክልል የጸጥታው ምክር ቤት የክልሉ ሰላምና ጸጥታ ሁኔታ ላይ ተወያይቶ ባወጣው መግለጫ ላይ በክልሉ ያለው የህግ ማስከበር ስራ መላላት እንደታየበት ጠቅሶ እየተስፋፋ መጥቷል ያለውን ህገወጥ የጦር መሳሪያ ዝውውር የክልሉን ሰላምና ደህንነት ስጋት ውስጥ እየጣለ ይገኛልን ብሏል። ጨምሮም ህገወጥነትና ስርዓት አልበኝነት ስር እየሰደደ በመምጣቱ በህገወጥ ታጣቂዎች ምክንያትም በክልሉ ልማት፣ የዜጎች እንቅስቃሴ፣ የኢንቨስትመንት እድሎች፣ በስራ እድል ፈጠራ ላይና በሌሎችም ላይ እንቅፋት በመፍጠር የክልሉን ልማት በአደገኛ ሁኔታ እየተፈታተነ ይገኛል ብለዋል። ስለዚህም ይህንን ህገወጥነትም በአጭር ጊዜ ማረም አስፈላጊ መሆኑን በመጥቀስ ለህዝብ ሰላምና ደህንነት ሲባል መልክ መያዝ እንደሚያስፈልግ የአማራ ክልል የጸጥታው ምክር ቤት ውሳኔ አሳልፎ እንደነበር ተጠቅሷል። አያይዞም ምክር ቤቱ እንደገለጸው ህወሓት በየቀኑ የጦርነት ነጋሪት እየጎሰመ ለጦርነትም እየተነሳ በአማራ ክልል ላይ ዳግም ጦርነት አውጇል ያሉ ሲሆን በዚህም ቡድኑ ሊሰነዝር ይችላል ላለው ወረራ የክልሉ የጸጥታ መዋቅር ዝግጁ እንዲሆን አስቸኳይ ትዕዛዝ አስተላልፏል። ከዚህም አንጻር ከፌዴራል የጸጥታ መዋቅር ጋር በመቀናጀት ከህወሓት የሚሰነዘርን ጥቃት ለመከላከል ዝግጁ በመሆን በሌላ በኩል ደግሞ ህገወጥና ስርዓት አልበኞችን በመቆጣጠር የክልሉን ሰላምና ደህንነት ማስጠበቅ ግንባር ቀደም የትኩረት አቅጣጫ እንዲሆን መወሰኑን ገልጾ ነበር። ለዚህም የጸጥታ ምክር ቤቱ በየደረጃው የጸጥታ ግብረ ኃይል አቋቁሞ ህገወጥነትን ለመቆጣጠርና ህግን ለማስከበር ተገቢ ነው ያላቸውን ህጋዊ እርምጃዎች እንዲወስድ ውሳኔ ማሳለፉን የምክር ቤቱ መግለጫ አመልክቷል። በሌላ ዜና ከዓለም ባንክ መልካም ዜና ተሰምቷል። የዓለም ባንክ በኢትዮጵያ በጦርነቱ የተጎዱ አካባቢዎችን መልሶ ለማቋቋም የሚውል የ15.6 ቢሊዮን ብር ድጋፍ ለማድረግ ስምምነት ፈረመ። ዓለም ባንክ በኢትዮጵያ በጦርነቱ የተጎዱ አካባቢዎችን መልሶ ለማቋቋም የሚውል የ15.6 ቢሊዮን ብር ወይም 300 ሚሊዮን የአሜሪካን ዶላር ድጋፍ ለማድረግ ከገንዘብ ሚኒስትር ጋር በዛሬው ዕለት ተፈራርሟል። ስምምነቱን የገንዘብ ሚኒስትሩ አቶ አህመድ ሺዴ ከኢትዮጵያ፣ ከሱዳን፣ ከደቡብ ሱዳንና የኤርትራ ዳይሬክተር ኦስማን ዶኔ ጋር ተፈራርመውታል። የድጋፍ ስምምነቱ በጦርነቱ በአማራ፣ በአፋር፣ በትግራይ፣ በኦሮሚያና በቤንሻንጉል ጉሙዝ ክልሎች የተጎዱ አካባቢዎችንና ማህበረሰቦችን ለመልሶ ግንባታና መልሶ ማቋቋም ስራዎች በአስቸኳይ ለመደገፍ ያለመ እንደሆነ ተነግሮለታል። ድጋፉ በተመረጡ የግጭት ተጎጂ ወረዳዎች የጤና፣ የትምህርት፣ የውሃ መሰረተ ልማቶችን መዘጋት ብሎም ለጾታዊ ጥቃት የተጋለጡ ሴቶችን ለመደገፍ መልሶ ለማቋቋምም ይውላል ተብሏል። የፌዴራል መንግስቱም በጦርነቱ የተጎዱ አካባቢዎችን መልሶ ለመገንባት በተያያዘው ዓመት 5 ቢሊዮን ብር መመደቡን ያስታወቁት የገንዘብ ሚኒስትሩ በቀጣይ በጀት ዓመት ደግሞ 20 ቢሊዮን ብር መመደቡን ገልጸዋል። የዓለም ባንክ ለመልሶ ግንባታ የሚውል ፕሮጀክት ያደረገው የልማት ፋይናንስ ድጋፍም በጦርነቱ ከደረሰው ውድመት አንጻር ከፍተኛ ባይሆንም ለተጎዱ አካባቢዎች አፋጣኝ ምላሽ ለመስጠት ግን ትልቅ ፋይዳ እንደሚኖረው ገልጸዋል። ወደ ሌላኛው መረጃ ስናቀና ዓለምን እያነጋገሩ ካሉ አስገራሚ መረጃዎች መካከል አንዱን ላካፍላችሁ። ህንዳውያን ወላጆች የልጅ ልጅ አላሳየንም ያሉትን ልጃቸውን መክሰሳቸው በርካቶችን እያነጋገረ ነው። ሰሞኑን በህንድ ወደ ፍርድ ቤት ያመራው ያልተለመደ ክስ በርካታ ዓለም አቀፍ መገናኛ ብዙሃን የፊት ለፊት ገጽ ርዕስ አድርገውታል። ጥንዶቹ ብቸኛ ልጃቸውንና ሚስቱን ከ6 ዓመት የጋብቻ ቆይታ በኋላ የልጅ ልጅ አላሳዩንም ሲሉ ፍርድ ቤት ገትረዋቸዋል። የ61 ዓመቱ ሳንጂቭ እና የ57 ዓመቷ ሳድሃና ፕራሳድ እንደሚሉት ከሆነ ልጃቸውን በጥሩ ሁኔታ ለማሳደግ በአብራሪነት ሙያ ስልጠናው እንዲሁም ድል ላለ ሰርጉ ለመደገስና ለጫጉላው ሽርሽር ያጠራቀሙትን ገንዘብ አውለዋል። አሁን ላይ ልጃቸው ይህንን ውለታ የሚመልስበት ጊዜ እንደሆነ ያስባሉ። በመሆኑም በአንድ ዓመት ጊዜ ውስጥም ልጃቸውና ሚስቱ የልጅ ልጅ እንዲያሳዩቸው አሊያም 50 ሚሊዮን ሩፒ ወይም 650 ሺህ የአሜሪካ ዶላር እንዲከፍላቸው ጠይቀውታል። እንደ ቢቢሲ ዘገባ ወጣቶቹ ጥንዶች እስካሁን በዚህ ላይ የሰጡት አስተያየት የለም። ይሁን እንጂ በወላጆቹና በልጃቸው መካከል ያለውን ግንኙነት ውጥረት የተሞላበት መሆኑን የፍርድ ቤት ክሱ ያመለክታል። ሳዳና ፕራሳድ እንደሚገልጹት ልጃቸውና ሚስቱ ልጆች እንዲኖራቸው ባለመፈለጋቸው ምክንያት በማህበረሰቡ መሳቂያና መሳለቂያ እንደሆኑ፣ ይህም በስነ ልቦናቸው ላይ የተፈጸመ የጭካኔ ድርጊት እንደሆነ ለቢቢሲ ኢንዲያ ገልጸዋል። አክለውም ለቢቢሲ ኢንዲያ በሰጡት ቃለ ምልልስ ሲገልጹ ወደ ፍርድ ቤት ከመሄድ ውጪ ምንም አማራጭ አልነበረንም። ሁለቱንም ልጃችንንም ሚስቱንም ልናነጋግራቸው ሞክረናል። ነገር ግን ስለ ልጅ ልጆች ባነሳን ቁጥር ደስ አይላቸውም። ልጅ ለመውለድ ያለመፈለጋቸው የቤተሰባችንን የዘር ሐረግ ማብቂያ ሊሆንብን ይችላል ብለዋል እናት ሳዳሃና ለቢቢሲ ኢንዲያ ሲናገሩ። ባለቤታቸው ሳጂቭ በበኩላቸው ስደተኞች አይደለንም፣ ጡረታ ወጥተናል፣ አያት መሆን እንፈልጋለን። የልጅ ልጃችንን ለመንከባከብና ለመጠበቅም ደግሞ ፈቃደኞች ነን። በሰዎች ሕይወት ውስጥም የልጅ ልጆች ደስታን ያመጣሉ። እኛ ግን ይህንን ተነፍገናል ብለዋል። ለፍርድ ቤቱ ዝርዝር ክሱን እንዴት እንዳስረዱ ለቢቢሲ ኢንዲያ ሲናገሩ እኚህ በልጃቸው ውሳኔ የተበሳጩት ወላጆችም ታዲያ የልጅ ልጅ አላሳየንም ሲሉ በልጃቸው ላይ ክስ መስርተውበታል።
ድርጊታቸውም በሀገሪቱ የመጀመሪያዎቹ ወላጆች ሳይሆኑ እንደማይቀሩ ተነግሯል። በርካቶች እንደሚሉት በህንድ ልጅ የመውለድ ጉዳይ የጥንዶች ውሳኔ ሆኖ አያውቅም። ወላጆች፣ አማቾች፣ የቅርብም ሆኑ የሩቅ ዘመድ አዝማዶች፣ ጎረቤቶች፣ በአጠቃላይ ማህበረሰቡ በጉዳዩ ላይ አስተያየት ከመስጠት አይቦዝንም። አብዛኛውን ጊዜ ወላጆች ሙሽሪት ለሰርጓ የተቀባችው ሂና እንኳን ሳይለቅ ጥንዶቹ ልጅ እንዲኖራቸው ይወተውቷቸዋል። የማህበራዊ ጉዳይ ተመራማሪው ፕሮፌሰር አርሻሳሊ በህንድ ጋብቻ ሁለት ጥንዶች መካከል ብቻ የሚቀር ሳይሆን ቤተሰቦችም የሚሳተፉበት ያገባናል የሚሉት ጉዳይ ነው በማለት አስተያየታቸውን ሰጥተዋል። እኚህ ወላጆችም በልጃቸው ላይ ክስ መመስረታቸው በባህላዊ አመክንዮ የልጅ ልጅ መጠበቅ የተለመደ እንደሆነ አመላካች ነው ብለዋል። ወላጆቹ የልጅ ልጅ የማየት መብት እንዳላቸው ያስባሉ። ምክንያቱም በማህበረሰቡ ውስጥም ትዳር ራስ የሚተካበት ተቋም ተደርጎ ነው የሚቆጠረው ብለዋል። በመሆኑም ትዳር ከተመሰረተ በኋላ ለቤተሰብ፣ ለዘራቸውና ለማህበረሰቡ ሲባል ልጆችን መውለድም ይጠበቃልም ብለዋል። ከዚህም ባሻገር ይህ ጥያቄ ከኢኮኖሚ አንጻርም ይታሰባል። ወላጆች በልጆቻቸው ትምህርትና እድገት ላይ ገንዘባቸውን ካፈሰሱ በኋላ ወደዱም ጠሉም ልጆቻቸው ባህላዊ መብታቸውን እንዲያከብሩላቸው ይፈልጋሉም ብለዋል። በሌላ ዜና በፊንላንድና በሩሲያ መካከል የተፈጠረው አዲስ የአውሮፓ ውጥረት ዳግም ወደ ስዊድንም ተስፋፋ። ስዊድን በዛሬው ዕለት ይፋ እንዳደረገችው ልክ እንደ ፊንላንድ ሁሉ ታሪካዊ ባልኩት ውሳኔ የኔቶ አባል ሆኜ እቀላቀላለሁ ብላለች። ሩሲያ ዩክሬንን ከወረረች በኋላ ስዊድንና ፊንላንድ ታሪካዊ በተባለ ውሳኔ የሰሜን አትላንቲክ ጦር ቃል ኪዳን ድርጅት ኔቶን ለመቀላቀል መወሰናቸውን በየፊናቸው አስታውቀዋል። ሩሲያ በኪየቭ ላይ ያደረገችውን ወረራ ሁለቱ ሀገራት ኔቶን የመቀላቀል ሀሳብ እንዲኖራቸው ምክንያት መሆኑን በስፋት ሲዘገብ ቆይቷል። ስዊድን ውስጥ በስልጣን ላይ የሚገኘው የሶሻል ዲሞክራቶች ፓርቲ የኔቶን ጥምረት የመቀላቀል ሀሳብ እንደሚደግፈው በመግለጽ በፍጥነት ሀገሪቱ ማመልከቻዋን ታስገባለች ብሏል። በዛሬው ዕለት ከወደ ስዊድን የተሰማው መረጃ ከቀናት በፊት ፊንላንድ ውሳኔ ማሳለፏንና የኔቶ አባል እንድትሆን የሀገሪቱን የፓርላማ ውሳኔ ብቻ እየተጠበቀ እንደሚገኝ የተገለጸ ሲሆን ይህንን ተከትሎ የሩሲያው ፕሬዝደንት ቭላዲሚር ፑቲን ከባድ መዘዝ የሚያስከትል ውሳኔ ሲሉ በተናገሩበትና በሩሲያ በፊንላንድ ላይ በዛቱበት በአሁኑ ሰዓት ስዊድን በዛሬው ዕለት ውሳኔዋን ያሳወቀች ሲሆን ከተወሰኑ ቀናት በኋላ ሁለቱም ሀገራት ጥያቄያቸውን እንደሚያቀርቡ ገልጸዋል። ይህንን ተከትሎ በአውሮፓ ያለው ውጥረት በእጅጉ እየተስፋፋ ሲሆን ፕሬዝደንት ቭላዲሚር ፑቲን አሁን ያላቸው አንድና አንድ አማራጭ ከኔቶ አባልነት ለማስጣልና የኔቶን ተስፋፊነት እንዲሁም በድንበራቸው ዙሪያ መምጣቱን ለማስቀረት ሁለቱ ሀገራት የኔቶ አባል ከመሆናቸው በፊት አስቀድሞ ጦራቸውን ሊያዘምቱ እንደሚችሉና ልክ ዩክሬን ላይ ያደረጉትን እርምጃ በተመሳሳይ በስዊድንም በፊንላንድም ላይ ሊወስዱ እንደሚችሉ ከወዲሁ ተዘግቧል። ክቡራን አድማጮች ለሰዓቱ ብታደምጧቸው መልካም ናቸው ያልኳቸው አጫጭር ሀገርኛና ዓለም አቀፍ መረጃዎች እነኚህ ናቸው። ከሰዓታት በኋላ በሌላ መረጃ ተመልሰን እስከምንገናኝ በያለንበት የዓለም ዳር ቸር እንቆይ።